አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። እንግዲህ ዛሬ የመጣሁትኝ በአስደሳች መረጃ ነው። ለእኔ አስደሳች ነው የምለው ምክንያቱም ሀገራችን ሁላችንም የምንፈልገው ሰላም እንድትሆን፣ ቤተሰቦቻችን፣ ልጆቻችን፣ እናት አባቶቻችን፣ የሀገራችን ዜጎች በሰላም ወጥተው በሰላም እንዲገቡ እንግዲህ የሁላችን ምኞት ነው። እንግዲህ ሳውዲ ላይ ያሉት እህትና ወንድሞቻችን አሁንም እንግዲህ ስቃዩ እየበዛ ቢሆንም እንግዲህ ድምጽ ከመሆን ወደኋላ አላልኩም። አላህ ፈረጃውን ያምጣላቸው፣ አላህ መፍትሄውን ያምጣላቸው። እንግዲህ እንደሚታወቀው ትናንትና ምርጫ ተካሂዶ ነበረ። ምርጫ የተካሄደው እንግዲህ ማን ያሸንፋል የሚለው ነበረ። ያው እንደዛም እንዳለ ሆኖ እንግዲህ ከትላንት ወዲያ ጠቅላይ ዶክተር አብይ አህመድ ምርጫውን ካሸነፍኩኝ በመስከረም ላይ በፓርቲ እንገናኛለን፣ ካልተገናኘን ደግሞ መልካሙን ሁሉ ለእናንተ እመኛለሁ፣ ከጎናችሁ ሆኜ ልሰራ እችላለሁ። በጣም ብዙ መልካም ምኞቶችን ነበረ ሲያሰማ የነበረው። ያም ሆኖ ደግሞ ትላንትና ምርጫ ተካሂዶ ነበረ። ያው ምርጫ ከመምጣቱ በፊት በጣም ብዙ ሰው ፈርቶ ነበረ። ረብሻ ይፈጠራል፣ እንደዚህ አስቤዛ ግዙ፣ እንደዚህ አድርጉ፣ እንዲህ አድርጉ እየተባለ ሰው በፍርሃት ተውጦ ነበረ። ግን የድሃ አምላክ ደግሞ ይጠብቃል ድሃውን ማለት ነው። ምክንያቱም ድሃው በአሁኑ ሰዓት ረብሻ መጣ ተብሎ ምንም አስቤዛ የሚገዛበት አቅም የለውም። እርግጠኛ ሆኜ የምነግራችሁ ማለት ነው። ምንም አስቤዛ የሚገዛበት አቅም የለውም። ምክንያቱም የድሃ ህብረተሰብ ከእጅ አፍ ነው ኑሯችን። ኢትዮጵያ ውስጥ ምናልባት 90% እንዳለ ድሃ ህብረተሰብ ነው ያለው እና አምስቱ ከፍተኛ ኑሮ የሚኖሩት፣ አምስቱ ደግሞ ምናልባት መካከለኛ ኑሮ የሚኖሩት ነው። 90% ደግሞ ዝቅተኛ ኑሮ የምንኖር ናት። ስለዚህ እንደዚህ ረብሻ ሲመጣ፣ እንደዚህ የሆነ ነገር ሲመጣ ድሃ ህብረተሰብ አስቤዛውን ገዝቶ ተጠንቅቅ ብሎ እቤቱ የሚቀመጥበት ምንም አጋጣሚ ሊፈጠር አይችልም። ምክንያቱም እኛ ኑሯችን ከእጅ ወደ አፍ ነው። በቃ ምንም ይቅርታ ለነጋችን ለተነጎዳችን ብለን የምናስብበት አጋጣሚ ሊፈጠርም ሊኖርም አይችልም። የድሃ ህብረተሰብ የሆናችሁ ሁላችሁም ታውቁታላችሁ። አሁን ትንሽ እንደውም ልጆቻቸው ወይም ደግሞ የሚደጉማቸው ውጭ ያለ ሰው ካልሆነ በስተቀር ምንም ደጓሚ የሌለው ኢትዮጵያ ውስጥ እውነት ነው የምላችሁ በጣም ያሳዝናል። ኑሮ በጣም ነው የሚያስጠላው። ምክንያቱም እንግዲህ ሁለት ፋብሪካ ሀገር ውስጥ ተመርተዋል። የዘይት ፋብሪካ ማለት ነው። ያ ማለት ደግሞ ለኢትዮጵያ በጣም ጥሩ ነበረ። ነገር ግን እንደ አጋጣሚ ሆኖ ስራ ላይ አልጀመረም፣ ተመረቀ እንጂ። የስኳር ፋብሪካ ራሱ ተመርቋል። ብዙ ሰው የማያውቀው አብይ አህመድ ራሱ ሄዶ ያስመረቀው በመንግስት ክልል የሆነ አንድ የስኳር ፋብሪካ ተሰርቷል። እሱም ስራ ላይ አልዋለም ማለት ነው። ስለዚህ ትላንትና ማን ነው ከትላንት ወዲያ ጀምሮ ሳምንቱ ሙሉ በጣም ሰው ረብሻ አለ ተጠንቀቁ ምናምን ሲሉ ነበር። ግን የደሃ አምላክ የትም ጥሎ አልጣለንም ማለት ነው። ምንም አይነት ረብሻ ሳይፈጠር ምርጫው በሰላም ተጠናቋል። ትላንትና ያው ብዙ ሰው ምንም አይነት እንቅስቃሴ የለም ነበረ። ስራም ዝግ ነበረ። ትራንስፖርት ሁሉ የለም ነበረ። ሁሉ ነገር በቃ ዝግ ነበረ። ሰፈሩ ጸጥ ብሎ ነበረ። ነገር ግን ምንም አይነት ረብሻ ሳይፈጠር በሰላም ተጠናቋል። በሰላም ስለተጠናቀቀ ደግሞ ዶክተር አብይ አህመድ ደግሞ የሰላም እንኳን ደስ አለን የሚል አንድ መግለጫ የፌስቡክ ፔጃቸው ላይ ገልጸው ነበረ። ይሄ ደግሞ ሁላችንም የሚያስደስተን ነው። እንኳን አብሮ ደስ አለን። ምክንያቱም ሰላም ሲሆን ሁላችንም እንፈልጋለን። ሁሉ ነገር በቃ በሰላም ሲሆን፣ ጦርነት ካለ ወይም ደግሞ ረብሻ ካለ እንሰጋለን። ልጆቻችንን መላክ አንችልም። እኛ ራሳችን መውጣት አንችልም። ቤተሰቦቻችን መውጣት አይችሉም። ያ ስጋት ስላለ ሰላም ማንም የሚጠላ የለምና በሰላም ስላለፈ አልሐምዱሊላህ ደስ ብሎኛል። ዛሬ ደግሞ እንደሚታወቀው ምርጫው ድምጽ ተሰጥቶ ብልጽግና አሸንፏል ማለት ነው። ብልጽግና ያው እንደምታዩት 426 ድምጽ አግኝቶ አሸንፏል ማለት ነው። እንኳን ደስ አላችሁ። አሁንም አብይ ይመራል ማለት ነው። እንግዲህ አብያችን ከዚህ በኋላ ነው ትክክለኛ መንግስትነቱን የምናውቀው። እስካሁን እዛ ጋር መጀመሪያ ሲያስቀምጡት እንደዚህ ብልጥ ሆኖ እንደዚህ እንደሚጫወትባቸው ስላላወቁ ይሆናል ብለው እዛ ጋር ወስደው ያስቀመጡት። እሱ ግን ስራውን በደንብ ሰርቷል። ስለዚህ አሁን ደግሞ በጣም ይበልጥ እንጠብቃለን። በጣም እዚህ ጋር የመንግስትነትን ደረጃ የመንግስትነትን ቦታ ሳይዝ ከአሜሪካ ጋር መፋለም ማለት በጣም ከባድ የሆነ ነገር ነው እና አብይ በጣም ስራዎቹን የእሱ ሁኔታ በጣም ይገርማል። ትላንትና አሁን እንደ እራሱ እንደ አንድ ግለሰብ በሻሻ የሚባል ጅማ ውስጥ ራሱ ያለበት የቀበሌ ክልሉ መታወቂያ ያለበት ቦታ በሻሻ የሚባል ሄዶ እዛ ምርጫ መርጦ አዲስ አበባ መጥቶ ችግኝ ተክሎ እማማ ፊሽካን ሆቴል እዛ ሄዶ በጣም ብዙ ነገር ሲሰራ ነበር ሲሽከረከር የዋለው እና እንደዚህ አይነት መንግስት በጣም የሚገርም ነው። እና በሻሻ ከተማ ሲሄድ እንግዲህ በሚገርም ሁኔታ በታጃቢ አይደለም እራሱ drive እያደረገ ነበረ የገባውና ወደ ከተማው በጣም በሚገርም ሁኔታ ሊበረታታ ይገባል። ከዚህ በኋላ እንግዲህ እንደኔ ሀሳብ የምንፈልገው ምንድን ነው? የስራ እድል ቢፈጥር ከስደት ተመላሾችም ሆነ ሀገር ቤት ሆነ ቁጭ ብለው ወደ ስደት መሄድ የሰለቻቸው ብዙ እህቶቻችን አሉ። በብራቸው በቤተሰብ ተበልቶ፣ በፍቅረኛቸው ተበልቶ፣ በባላቸው ተበልቶ ብዙ ህብረተሰብ አለ። ብዙ እህቶቻችን አሉ ስቃይ ውስጥ ያሉት። ቤት ይቁጠረው። እነሱ ድጋሚ አረብ ሀገር ላይሄዱ ለራሳቸው ቃል የገቡ አሉ። ለነሱ የሆነ ስራ እድል ቢፈጠር ኑሮ ቢሻሻልልን። በተለይ አሁን ሁላችንም ጭንቅላታችንን ያናጋው ነገር የዘይት ነገር ነው። ያለ ዘይት እንግዲህ ምግብ አንሰራም። ዘይት በአሁን ሰዓት 600 ገብቷል። ትላንትና 5 ሊትሩን እንግዲህ 5 ከ70 ገዝቻለሁ ማለት ነው። 30 ብር ቀንሷል። ያ ማለት ደግሞ እኔ ከመጣ አሁን 7 ወሬ ይሞላኛል። በመጣሁ ወቅት ላይ እስከ 350 እስከ 360 320 ተገዝቷል። ስለዚህ ሀገራችን ላይ ደግሞ አሁን ሁለት ፋብሪካ አለ። ሁለት ፋብሪካ ደግሞ ወደ ስራ ሲገባና ዘይት ሲያመርት ወደ አቅርቦት ወደ ህብረተሰቡ ሲቀርብ የዘይት እጥረት ይቀንሳል የሚል ግምት አለኝ። ይሄ ነገር ቢሻሻል ማለት እኛ ሰው ስንሆን ብዙ ነገር እንመኛለን። ብዙ ነገር ግን ከምንመኘው ነገር ሁሉ ግን የኑሮ ውድነት በጣም ያሳሰበን ነገር ነው ሁላችንም። ስለዚህ ኑሮ ቢቀንስ፣ ምክንያቱም አሁን እዚህ ጋር ጤፍ ይምጣ ቢባል ደላላ ለደላላ እየተያያዘ ነው ጤፉ የሚመጣው፣ ደላላው አንዱ ደላላ አንዱ ደላላ። ስለዚህ ልክ እዚህ ጋር ሲደርስ ጤፉ ይወደዳል። ምክንያቱም እዛ ጋር ደላሎች ተቀባብለውት ነው። የሆነ ፓርቲ ላይ ሲናገር የሆነ ስብሰባ ላይ እኔ ነገሮችን አስተካክላለሁ ማለት ጤፍ ቀጥታ ከአምራቹ ወደ ነጋዴ የሚገባበትን መንገድ እፈጥራለሁ ብሏል። ያ ከሆነ ደግሞ ድሃው ህብረተሰብ በጣም ነው የሚጠቀመው። ምክንያቱም አሁን 1 ኪሎ ጤፍ ስንት ነው? እውነቴን ነው የምላችሁ፣ በጣም የሚገርም ነገር ነው እኮ። እና ስለዚህ ኑሮ እንዲቀንስልን እንግዲህ ሁላችንም መልካም ምኞታችንን እንግዲህ የማንመኝ ሰው የለም። እንግዲህ ኑሮ ይወደድ ብሎ የሚመኝ ሰው የለም። ምክንያቱም እዛ ጋር እንደነገርኳችሁ ምንም ረዳት የሌላቸው ሰዎች ራሳቸው እየተንቀሳቀሱ የሚንቀሳቀሱ ሰዎች እጅግ በጣም ነው የሚያሳዝኑት። ድጋሚ ደግሞ እዛ ጋር ልጅ ቢኖራቸው አረብ ሀገር ወይም ደግሞ አውሮፓ በብዛት ቤተሰብን የሚረዳው ለነገሩ አረብ ሀገር ያለው ሰው ነው ቤተሰብን የሚረዳው፣ እናቴን አባቴን የሚለው ቤተሰብን የሚረዳው አረብ ሀገር ያለው ሰው ነው። ስለዚህ እነሱስ እስከ መቼ ቤተሰብ ረድተው ረድተው እድሜያቸው ይሄዳል። ማግባት አለ፣ የራሳቸውን ህይወት መኖር አለ። ያያን ስለሚታሰብ እንግዲህ ፈጣሪ ሁሉን ነገር እንግዲህ በትንሽ ነገር በምንኖርበትን ነገር በሰላም ሀገራችን ሰላም ሆኖ ሁሉ ነገር እኛ እንደፈለግነው ሳይሆን ፈጣሪ እንደፈቀደልን፣ መቼስ እኛ ሰው ነንና ስጋ ለባሾች ነንና በጣም ብዙ ነገር እንመኛለን። ካለንበት ቤት የተሻለ ቤት እንመኛለን። ካለን ብር ላይ የተሻለ ብር እንዲኖረን እንመኛለን አይደለ? ያ ግን የኛ ምኞት ነው። የሚያሳካልን ግን አንድ ፈጣሪያችን ነው። ስለዚህ ፈጣሪ የተሻለ ነገር ያምጣልን፣ መልካም መሪ ያድርግልን። ስደት ላይ የሚሰቃዩትን ደግሞ ደርሶላቸው፣ በተለይ አሁን ሳውዲ ላይ ያሉት ደግሞ ደርሶላቸው ወደ ሀገር የሚገባበትን መንገድ ያደርጉ። እሱ እኮ መንግስትነቱን ቦታ ሳይዝ ዱባይ ሄዶ እንግዲህ ከእስር ቤት ይዟቸው በራሱ plane አምጥቷቸዋል። ያንን ታሪክ ደግሞ ዛሬ ሳውዲ ላይ ቢደግመው መልካም ነው። ምክንያቱም እንደሚደግመው ደግሞ ተስፋ አደርጋለሁ። ሳውዲ ላይ ያሉት በጣም ህጻናቶች፣ እናቶች፣ ነፍሰ ጡሮች፣ አራሶች በጣም እየተሰቃዩ ነው ያሉት ወንድሞቻችን ጭምርና ያን ደግሞ አውጥቷቸው ወደ ሀገራቸው እንዲያስገባ እንላለን። እንግዲህ የመጣሁት ለዛሬ ይሄ ነው። እንግዲህ ሁላችሁም መልካም ምኞታችሁን እንግዲህ እንደምትገልጹ ተስፋ አደርጋለሁኝ። እንግዲህ በሌላ መረጃ እስከምመጣ መልካሙን ሁሉ ለእናንተ እየተመኘው ኢትዮጵያ ሀገራችንን ሰላም ያደርግልን፣ መልካም መሪ ያድርግልን፣ ኑሮ ውድነት ይቀንስልን፣ ሰላም ይሁን ብቻ። ከምንም ከምንም በላይ ሀገራችንን ሰላም ያደርግልን። ዘረኝነት፣ ሃይማኖተኝነት የሚበጠብጡትን እንግዲህ ፈጣሪ ያቁምልን። እንግዲህ እንደሚቆም ተስፋ አደርጋለሁ። ምክንያቱም መንግስትነቱን ሳይዝ በጣም ብዙ ታግሏል፣ በጣም ብዙ አድርጓል። አሁን ግን እያንዳንዱን ነገር መስመር እንደሚያስይዝ ተስፋ አደርጋለሁ። እንግዲህ መልካም ምኞቴን እየገለጽኩ ነው በዚሁ ልሰናበት። ሰላም ክረሙልኝ።